ቆንጆ አድርገህ ስለሰራ ዛሬም ለሁለተኛው እንድትሰራ አረጉ። ምሳስ ግን?
ብሩስ ታዲያ?
አልሰጡኝም። ነገ አንድ ላይ እሰጥሃለሁ ብለውኛል።
ይኸውልህ የኔ ልጅ፣ ስራ ፈቶ ቤት ውስጥ ከመዋል ይሻልሃል።
አመንሽው? አመንሽው? ይሄን ዱርዬ ልጅሽን ቁማር ቆመርኩበት አትልም እንዴ? እንደዛ ነው የሚባል።
አባ ኳስማ ላይም ካርታም እንደማልወድ ታውቃለህ። ቆይ ምን አድርግ ነው የምትለኝ?
አየሽ ውጤትሽን? ሂጂ ተከታይዋ ዱላ ቀቢው ይደብድበኝ። ሽሮ ፈጭቼ አሻሮ ቆልቼ ምናምንቴ ዝባዝንኬ ያሳደጉት የምትይው ይሄን እርባና ቢስ ከንቱ ልጅሽን ነው። እሺ አየሽ?
ይኸውልህ ግሩም፣ አሻሮ ብቆላ ሽሮ ብፈጭ ራስህ ባመጣው ድንጋይ ላይ እህትህ ምንም ሳንቲም እንዳታወጣ እሷን እየጠቀምኩ ነበር። ይሄ ልጄማ ሁሉ ነገሩ ገዳለሁ። በሱ ስም በቆረጥኩት ዕጣ ነው ይሄው ይሄ ቤት ደርሶኝ ፈልሰስ ብዬ የምኖረው።
ፓ ተናግረሽ ሞትሽ አይደል? በቃ ወገኛ ለወሬማ ማን ብሎሽ። ተነሽ አሁን ይልቅ ውሃ ሙቂልኝ፣ ሰውነቴን ልታጠብ አልቦኛል። ወይ ታሪክ!
አረግ ምን ትሰሪያለሽ እዚህ? እኔ እኮ የኔ ቢጤ ያገኘሁ ብዬ ነው።
አይ ትንሽ ልረፍ ብዬ ነው።
እና መንገድ ላይ ሆ በይ ተነሽ ተነሽ ተነሽ፣ ማን ሂድ።
ቆይ ግፊቱ ነው መሰለኝ እያዞረኝ ነው።
ምንድን ነው የሆንሽው? ምን አጋጠመሽ?
ይኸውልሽ ናቲ የነዳኒን ጎረቤት ቤት ቀለም ሊቀባ ሄዷል። ግሩም ደግሞ አሁን ገብቶ መተኛው ሰዓት ነው። ከሱ ጋር ከምጨቃጨቅ ሲተኛ እገባለሁ ብዬ ነው።
እና ሰው እንደሌለው መንገድ ላይ በይ ተነሽ ተነሽ ተነሽ፣ እኛ ቤት እንሂድ። ሳምሪን ቡና ታፈላለች።
ረቀኝን በጣም ሰላም
ነው የመጣሁት። ግሩሜ ያሰብከው ሀሳብ በጣም ጥሩ ነው። ከእናቱ ጋር ቁጥሩን ወስጄ ደውዬለት ነበር። ከ2 ወይ ከ3 ቀን በኋላ ነው የምችለው ብሏል።
እንዴ 2-3 ቀን እኮ ብዙ ነው።
የዓይነ ስውሩን ነገር ታውቁታላችሁ?
ኧረ አናውቅም። እንደው የማታመጪው የለም። እስኪ ንገሪን፣ ምንድን ነው?
ፈጣሪን ያገኘዋል መንገድ ላይ አይኔን አብራልኝ ይለዋል። አይ ዛሬ አልችልም፣ ነገ በጠዋት እመጣለሁ ሲለው እንዴት ብዬ አድራለሁ ብሎ ቁጭ አለ።
አይ ሙናዬ፣ አንቺ እኮ ኳስ ክት ነሽ እንደው።
ኧረ እንደው ፈጣሪ ከሰው የተለየ ምን ብበድልህ ነው ከዚህ ቤተሰብ የፈጠርከኝ?